بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይህ ዳና ፕሮዳክሽን አዘጋጅቶት በአደሚና ሚዲያ የዩቲዩብ ቻናላችን ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። ዛሬ እንግዲህ አንድ ትልቅ የሆነ አርዕስት ይዘን እኔና ሼክ ኸድር ይዘንላችሁ እንቀርባለን። ሼክ ኸድር እንግዲህ ለማታውቋቸው ወደፊት ስለሳቸው ብዙ ነገር እናወራለን ብዬ አስባለሁ። ለጊዜው ግን አንድ መውዱዕ ላይ ነው እንዲያወሩ የጋበዝኳቸው። ይሄም መውዱዕ ምንድን ነው? ውጁብ ዐመል አልኢስላሚ፣ ለእስልምና ብሎ ተሰባስቦ የመስራት ግዴታነት እስከምን ድረስ ነው የሚል ሀሳቦችን ነው የምናነሳው። እንግዲህ በዚህ ዙሪያ ላይ እኛ ሙስሊሞች ለእስልምና የመስራት ግዴታ አለብን። ይሄ መለኮታዊ ግዴታችን ጭምር ነው። ይህንን ግዴታ እንዴት ነው እስልምና የሚያየው? ከየት ወዴት ነው? ከግለሰብ ወደ ጀማዓ የመምጣት ነገር አለ። ከጀማዓ ወደ ሀገር እንዲህ ማለትና ለዓለም ብርሃን ተደርገው የተላኩት ታላቁም ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ለዓለም ዱስቱር ህገ ህይወት ተደርጎ የተላከውም ቁርአናችንም የሚያዘን በጣም ብዙ ትእዛዛቶች አሉና እነዚህ ትእዛዛቶች የጊዜ ጉዳይ የሚጠይቁ አንዳንድ ነገሮች ሊኖሩ ይችሉ ይሆናል። ነገር ግን የጊዜ ጉዳይ አርደል ዋቂዕ ላይ ቢጠይቁም ልባችን ውስጥ ግን መኖርና እምነት ውስጥ መካተት መቻል የሚኖርባቸው በጣም ብዙ ቁም ነገሮች ይኖራሉና ዛሬ እንግዲህ ሼክ ኸድር በመጀመሪያ እንኳን ደህና መጣህ ለማለት እወዳለሁኝ። ስለዚህ በመጀመሪያ ማሁወ ዐመል ኢስላም ወይም ደግሞ በጀማዓ ለእስልምና መስራት የሚለው ጽንሰ ሀሳቡ ምንድን ነው ከሚለው ሀሳብ ብንነሳ መልካም ይመስለኛል።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ዱንያ ላይ ስንፈጠር አላህ ሱብሓነሁ ወተዓላ ፈጥሮናል። የሆነ ዓላማ እንድናሳካ ነው የፈጠረን። ያ ምንድነው? አላህ ሱብሓነሁ ወተዓላ ሰው ልጅ የተፈጠረበትን ዓላማ ሲናገር ሶስት ዓላማዎችን ይናገራል። አንዱ ያው አላህን ሱብሓነሁ ወተዓላ መገዛት እንደሆነ ይናገራል። ሁለተኛ ደግሞ ኸሊፋነት እንደሆነ ደግሞ ምትክነት የአላህን ሱብሓነሁ ወተዓላ ህግ ተክቶ የነብያት ወራሽ ሆኖ ወይንም ደግሞ የአላህን ሱብሓነሁ ወተዓላ አምባሳደር ሆኖ የአላህን ህግ ምድር ላይ ማስተግበር ማለት ነው። እና ይሄም ዒባዳ ነው፣ የዒባዳ አንዱ አካል ነው። በሌላ ቦታ ደግሞ ወስተዕመረኩም ፊሃ ይላል፣ ምድርን ማሳመር። ምድርን ስናሳምር በምን ማሳመር እንዳለብን ተነግሮናል። ያ ምድርን ሊያሳምር የሚችለው እስልምና ነው። ከእስልምና ውጭ ያለ ነገር ሁሉ የተሞከሩትም ተሞክረዋል። ወደፊትም የሚሞከሩ ጃሂልያዎች ሊሞከሩ ይችላሉ። ያ በሰውና በሰው መካከል ትግል አለ። በጃሂልያና በሐቅ መካከል ትግል ይካሄዳል። ነገር ግን ውጤታማ የሚሆነው ምድርን ማሳመር የሚችለውና ምድርን በደንብ አድርጎ እንትን ምድርን ለምድር ጥሩ መፍትሄ ሆኖ የሚገኘው እስልምና ብቻ ነው። ያንን እስልምና በሙስሊሞች እጅ መስራት ደግሞ ሙስሊሞቹ ላይ ግዴታቸው በጫንቃቸው ላይ ያለ ግዴታ ማለት ነው። እንግዲህ እስልምና የሚባለው ነገር አላህ እንደሚረዳው ተናግሯል። ሙስሊሞችን ግን አላህ የሚረዳቸው እስልምናን እስከረዱ ድረስ ነው። እስልምናን ካልረዱ አላህ አይረዳቸውም።
በዛ ተቀይዷል፣ የሙስሊሞች
ተቀይዷል፣ የሙስሊሞች ማለት ነው። إن تنصروا الله ينصركم ብሎ አላህ ቀይዶታል። እስልምና ነሳ ሙስሊሞች ባይረዱትም ይረዳዋል። ምናልባት የሚረዳው ሙስሊሞችን አጥፍቶ ሌላ ሙስሊሞች በመተካት ሊሆን ይችላል ምድር ላይ ማለት ነው። አላህ ይጠብቀና። ይሄም እስልምና መርዳት ነው። ብቻ አለአይሃል በዚያም ሆነ በዚህም ሙስሊሞች ረድተውትም እስልምና የበላይም ሆነ ሙስሊሞችም አንረዳውም ብለው ሙስሊሞችን አጥፍቶ እስልምናም የበላይ ቢሆንም ማለት ነው፣ እስልምና ለምድር የመጣ ሃይማኖት ነው። ሌላው ነገር ሁሉ ጊዜያዊ ነው። ጊዜውን ጠብቆ የሚጠፋ ነገር ነው። አላህ ሱብሓነሁ ወተዓላ እስካለለ ድረስ ምድር ላይ ሊቆይ ይችላል ሁሉም ነገር ማለት ነው። ግን ጊዜውን ጠብቆ ይጠፋል።
እስልምና ግን መልሶ ምድርን
እስከ ትንሣኤ ዕለት የሚቆይ ሃይማኖት ነው።
ሃይማኖት ነው። ምድርንም ደግሞ እንትን የሚል ነው። ስለዚህ ይህንን ሃይማኖት ለዚህ ሃይማኖት መስራት ሙስሊሞች ግዴታቸው ነው።
ይህን ሲባል አንዳንድ ጊዜ ተዓሱብ የሚመስላቸው ወገኖች ሊፈጠሩ ይችላሉ። እስልምና የዚህ ምድር እስከ ትንሣኤ ዕለት ድረስ የሚቆይ፣ ከዚህ በኋላ ሌላ ሃይማኖት አይመጣም ስንል አላሁ ስብሓነሁ ወተዓላ ራሱ ነው የመጨረሻ ሃይማኖት ነው ብሎ እንትን የሚያደርገው። Because ከአሁን በፊት የነበሩት ሃይማኖቶች የሁዳም ብትለው ነሳራም ብትለው በዘመናቸው የሆነ ሰዓት ላይ ቆዩና ከዛ በኋላ ግን ሌላ ነቢይ ይላክ ስለነበር፣ ሌላ ሸሪዓ ይዞ መምጣቱ ደግሞ ግድ ስለነበረ በዛ አግባብ በጊዜ በቦታና በሆኑ ህዝቦች ላይ ሙቀየድ ወይም ደግሞ በዛ ዙሪያ ላይ ብቻ የታጠሩ ነበሩ ሌሎች ሃይማኖቶች ማለት ነው። ከዛ በኋላ ያለው ነቢይ ይዞ ሲመጣ የራሱን የሆነ value add አድርጎ ወይም ደግሞ የሆነ ተጨማሪን ሸሪዓ ይዞ ስለሚመጣ፣ ወይም ቀንሶ ወይም ጨምሮ ይዞ ስለሚመጣ፣ أما الإسلام ግን የነዚህ ሁሉ ነቢዩም ዓለይሂ ሰላም ኻተሙል አንቢያ ወልሙርሰሊን ናቸው አይደለም? የነቢያቶች የሙርሰሎች ሁሉ ኻተም የመጨረሻው ናቸው። ቁርአኑም የመጨረሻው መለኮታዊ መጽሐፍ ነው ቁርአኑ በቃ። ስለዚህ እስከ ትንሣኤ ዕለት ድረስ ይቆያል ማለት ነው። እስልምናንም የመጠበቁ ሚስጥሩም ይሄም ሊሆን ይችላል። Because ሌላ ነብይ ቢመጣ ኖሮ ቢበረዝም ቢደለዝም ያመቱ ያስተካክለዋል፣ ተሐድሶ ይፈጥራል። ይሄኛው ግን ሌላ ነብይ ስለማይመጣ፣ ሌላ የሚያስተካክል አካል ስለማይኖር የግድ የመጨረሻው የተፈጥሮ ሃይማኖት ሆኖ ይቀጥላል ማለት ነው።
ማለት አሁን ምን አለ መሰለ፣ መርሁ የእስልምና መርህ በአላህ ይጠበቃል፣ ማንም አይነካውም። ለምን ቢባል ከዚህ በፊት የነበሩ ሃይማኖቶች ሃይማኖትን ስናጠና የሃይማኖት ጥናት የሚያረጋግጥልን ነገር ምንድን ነው? ሃይማኖትን ለሶስት ከፍለው ይታያል። አንድ ፊት ጊዜ እስልምና የነበሩ በኋላ ግን ሂደቶች የሰው እጅ ገብቶባቸው የተበረዙ ሃይማኖቶች አሉ። ለምሳሌ ክርስትና፣ አይሁዳ የሚባለው ሃይማኖት መጀመሪያ እስልምና ነበር።
እስልምና ነበሩ።
በኋላ ግን ስሙንም ለወጡት፣ ይዘቱንም ለወጡት። ከዚያ በኋላ መልሶ ግን እስልምና መጣ። ያንንም የሚያድስ የድሮውንም የሰው እጅ የገባበትን የሚገመግም ማለት ነው። ቁርአን መጣ ማለት ነው። ትክክለኛው ግን የቁርአን ደግሞ አለ። ደግሞ ሰው ሰራሽ የሆኑ ሃይማኖቶች አሉ። ጣዖታውያኖች ምኖች ምኖች በጉባኤ እና ከተለያየ angle ሃይማኖት ብለው ሰዎች የሚያምኑበት ነገር ግን ታሪክ ያረጋገጠልን ነገር ምንድን ነው? የሰው ልጅ በታሪኩ ውስጥ ይላሉ የታሪክ አጥኚዎች ማለት ነው። በታሪኩ ውስጥ የሰው ልጅ ያለ ስልጣኔ፣ ያለ ግንብ፣ ያለ ትልልቅ ሐዳራ ኑሮ ያውቃል አሉ። ያለ ሃይማኖት ግን የሰው ልጅ ኑሮ ይሄ ታሪክ አረጋግጧል።
አያውቅም። አጂብ። ልብህ ቀልብህ ባዶ መሆን አይፈልግም።
ባዶ መሆን ይሞላል።
በሆነ ነገር ሞልቶታል። ይሞላል።
ገባ? ቤተ አምልኮ አለ ሁል ጊዜ ገባ? ይሄ አረጋግጧል። ግን ከእስልምና በፊት የነበረውን በሌሎች ነቢያቶች መጥቶ የነበረውን መጽሐፍ ለዑለማዎቹ ነው የተሰጠው፣ አደራውን ማለት ነው። አደራውን ለዑለማዎች ተሰጡ። ሃይማኖታቸውን ጠብቁ ተባለ። አልጠበቁትም። እስልምናን ግን ሃይማኖታችሁን ጠብቁ አይደለም፣ መመሪያውን ጠብቁ አይደለም፣ በመመሪያው ስሩ ነው። መመሪያውን እኔ ጠብቀዋለሁ፣ እኔ ጠብቀዋለሁ።
መመሪያውን ይጠብቀዋል፣
ይሄን መመሪያ ግን ለሰው የማድረስ ያለማድረስ የሙስሊሞቹ ኃላፊነት ገባህን?
ነው።
መመሪያው ይጠበቃል።
ያም በማድረሳቸው ምክንያት አጅር ያገኛሉ፣ ባለማድረሳቸው ምክንያት ቅጣት ይጠብቃቸዋል።
ቅጣት ይጠብቃቸዋል።
ግዴታ ነው።
ለምን ይህ እስልምና የሙስሊሞች ብቻ ቅርስ አይደለም። ሁላችንም ሊገባን የሚገባው እስልምና መጀመሪያ የመጣው መጀመሪያ እስልምና ስንል ተሰውራችን ራሱ ሊስተካከል ይገባል። ብዙ ጊዜ ስለ እስልምና ሲወራ እስልምና ማለት ሌላ ሃይማኖት አይደለም፣ ሙስሊሞችም ሌላ ሃይማኖት ተከታይ አይደለም። ለምሳሌ ብዙ ሰው የሚያስበው ምንድነው? በተለይ ሴኩላሪዝሙ ክፍል የሚያስበው ምንድነው? ሙስሊሞች ማለት ክርስቲያን፣ እስልምና ማለት ክርስትና መስሎ ሊታይ ይችላል። በዚያ ነው የሚያስበው። ለምሳሌ secularism እንትን ሲል ሲፈጠር ማለት ነው፣ መጀመሪያ የተፈጠረበት ምክንያት መካከለኛው ክፍለ ዘመን ላይ ቤተክርስቲያን ከስልጣኔ ውጭ በሆነ መልኩ አውሮፓን ቀብድዳ ይዛ ነበር። የዛን ጊዜ የተሐድሶ አራማጆች በቤተክርስቲያን እየተቀጡ ነበር። ምርምር ክልክል ነው፣ የተለያዩ ነገሮች ክልክል ናቸው።
አንድ ሰው ለምሳሌ የዓለም ሰው ጠቅላላ ጥሩ ክርስቲያን ለመሆን ጋብቻ ክልክል ነው ተብሏል እንበል። ጥሩ ክርስቲያን ለመሆን ማግባት የለብህም እንበል። የዓለም ሰው ሁሉ ክርስቲያን ሆነ። ከዚያ በኋላ ጥሩ ክርስቲያን ለመሆን መነኩሴ ሆነ። የዓለም ሰው ሁሉ መነኩሴ ከሆነ ከ100 ዓመት በኋላ የሰው ዘር አለ ወይ ብለህ ስታስብ ማለት ነው፣ ከስልጣኔ ጋር ይሄዳል ወይ አይሄድም ወይ የሚለውን ነገር የምትጠይቀው ጥያቄ አለ። ገባ? ከዚህ አንጻር እነ ሌኒን ተፈጠሩ። ምን ብለው የሚያስቡ? ሃይማኖት አደንዛዥ እጽ ነው ብለው የሚያስቡ ማለት ነው ተፈጠሩ። ከዚያ በኋላ ሃይማኖት የሚባል ለሰው ልጅ አያስፈልገውም ብለው materialist የሚባል ፍልስፍና መጣ። በጌትነት መካድ የሚባል ነገር መጣ። ግን ይህም ተጨባጭ ሁኔታ እውነታን ሊያረጋግጥ አልቻለም። እንዳውም ብዙ ፈላስፋዎች وشهد شاهد من أهلها ነው ምን ብለው እስከ መናገር ደረሱ። ለምን لماذا تشككون بالرب፣ ለምንድን ነው በጌታ ሰውን የምታሻከኩት? ጌታ የሚባል ነገር እኮ ከሌለ ሚስቴ ትከዳኛለች አሉ አንድ ፈላስፋ። ሀታ ጌታ የሚባል ነገር ባይኖር እንኳን ለሰዎች የሚያምኑበት ነገር ልንፈጥርላቸው ይገባል ብሎ እስከ መናገር ደረሱ።
ያለ እምነት ሰዎች
መኖር ስለማይችሉ ማለት ነው። አገርም ሊመሰረት አይችልም። ገብቶሃል አይደል? ነገር ግን እስልምና ዘንድ ስትመጣ ግን በዚያ ልትለካው አትችልም። መጀመሪያ እስልምና የሚባለው ሽሙሊ የሆነ ሃይማኖት ነው። ሁለንተናዊ የሆነ ሃይማኖት ነው። ይሄ የጌታ ነው፣ ይሄ የሰው ነው የሚባል ነገር የለም። ገብቶሃል አይደል?
ሁሉም የአላህ ነው።
ሁሉም የአላህ ነው። ገባ? ምን ይላል ነጅመዲን አርበካን ሲናገር? በፖለቲካ የማይጨነቁ ሙስሊሞችን ለሙስሊሞች በማይጨነቁ ፖለቲከኞች ይመራሉ ይላል። ገብቶሃል ማለት ያዝ። ለምሳሌ እኛ ሙስሊሞች ለፖለቲካ መጨነቃችን ዓለምን የምናድንበት መሳሪያ ስለሆነ፣ ገብቶሃል። እስልምና በመስጂድ ላይ ብቻ የተገደበ ሃይማኖት አይደለም። መጀመሪያ ሊገባን የሚገባው ማለት ነው። የመስጂድ ሃይማኖት አይደለም። መጀመሪያ መስጂድ የእስልምና አንዱ አካል ነው። ለምሳሌ ሰይድ ቁጥብ ረሂመሁላህ ሲናገር ምን ይላል? የኢስላሙል አሜሪካይ ብሎ የሚናገረው ነገር አለ።
እነሱ የሚፈልጉት።
እነሱ የሚፈልጉት አሜሪካዊ እስልምና በአሜሪካ የተፈበረከ ማለት ነው። ያ ማለት ምንድነው? Secularist እስልምና።
በጣም እኮ በሚገርምህ ነገር ሸህ ኸድር፣ እኔ አንዴ ሳነብ የሆነ የታሪክ መጽሐፍ በተለይ መስር አካባቢ ላይ በጣም ብዙ ታሪካዊ ጠባሳዎችን ለማሳረፍ ሞክረዋል። እነ ብሪቲሽ፣ አሜሪካ እንኳን ያኔ ብዙም ጠንካራም አልነበረችም። 1919 አካባቢ የነበረ እንትን ሐታ ቁርአን፣ አሁን እስልምና ሰፊ ነው ላልከው ነገር ትዝ ብሎኝ ነው። ሐታ ምን ያደርጉ ነበር ግብጽ ላይ ብሪቲሽ ያኔ እንትናን እየገዛች፣ ቅኝ ግዛት እየገዛች በነበረበት ሰዓት ላይ ለፍዘል ቁርአን በየመሳጅዱ ታትሞ እንዲቀራ ይፈቅድ ነበረ ያኔ የነበራቸው እንትን። ነገር ግን ከንባብ ያለፈ ነገር ግን በፍጹም አይፈቀድም ነበረ። አንዳንድ ጊዜ ምንድን ነው፣ አሁን ኢስላሙ አሜሪካ ስትል አሜሪካ አሁን እንግዲህ የዓለም ሐዳራ ቁንጮ ተብላ የምትወሰድ ሀገር ነች። Of course አሁን እየወረደች እንሒጣጥ ላይ ነው ያለችው። Top ላይ ደርሳ መልሳ እየወረደች ያለበት አግባብ ነው ያለችው። ይሄ በጣም ብዙ ማሳያዎች አሉ። ፕሬዚዳንቱ ራሱ አንድ ትልቅ ማሳያ ናቸው። ያ የመሰለ ትልቅ diplomatic የሆኑ አመራሮች የነበሩባት ሀገር አሁን በምን አይነት ፕሬዚዳንት እየተመራች እንደሆነ ስታይ በራሱ አንዱ የመውረድ ምልክት ሆኖ ታገኘዋለህ። ሌሎች የተለያዩ ፈሳዶችን ስታይ አንድ ሐዳራ ውስጣዊና ውጫዊ ማሳያዎች አሉት። ይሄ ውጫዊው እንትኑ ዒማራቱ፣ ይሄ ግንባታው ምኑ ምኑ ልትለው ትችል ይሆን ቴክኖሎጂው። ውስጥ ደግሞ ይሄ አኽላቅየን እንደዚሁ በጣም ወሳኝነት አለው። የእስልምና ሐዳራ ከሌላው የሚለየው አኽላቅንም ጭምር ይዞ መሄዱ ነው። አኽላቅህ ከወረደ የቱንም ያህል ሰማይ ጠቀስ ፎቆችን ብትገነባ፣ በሰማይ ብትበር፣ በባህር ውስጥ እንትን ብለህ ብትሄድ እሱ ሐዳራ ሊባል አይችልም። በየትኛውም አሁን እንደውም አውሮፓውያኖችም ወደዚህ እየመጡ ነው። እና ምን ልል ፈልጌ ነው፣ እስልምና ከመስጂድም ባሻገር ያስባል ስትል አሁን እነሱ መስጂድህ ላይ ብቻ እንድትታጠር የመፈለግ ነገር ሐታ ለፍዘል ቁርአን ራሳቸው print አድርገው በየመሳጅዱ እስከ መበተን ድረስ። እና ከዛ ምን ትላለህ? አልሐምዱሊላህ ምን አይነት ቅኝ፣ ይሄ ቅኝ ግዛት ሳይሆን በቃ ጥሩ ሙስሊም ለመሆን ምን ቀረው አይነት ብለህ እንድታመሰግነው ያደርግሃል። ነገር ግን ቋጥሮ ይይዝሃል እዛው ላይ። ቁርአኑን ግን መፈሰር አትችልም። ቁርአኑን መተንተን አትችልም። ቁርአኑን ለትውልድ ማስፋፋት አትችልም። ዝም ብለህ ብቻ ለተበሩክ ቲላዋ እንድታደርገው ብቻ የፈቀዱበት አግባብ አለና ምን ያህል እስልምናን እንትን ለማድረግ ይጥሩ እንደነበረ ማሳያ ነው። ምክንያቱም ከያዝከው ቁርአንም አትቀራም ካልከው ሙስሊሙ ይበሳጭብሃል። በቁርአኑ ከመጣህ ያው ሙስሊሙ የታወቀ ነው። ግን የሆነ ድረስ የሆነ እርከን ድረስ ና ብለኸው እሱ በማይረዳው መልኩ እዛ ጋር መስመሩን ስትቆርጥበት ግን ይሄ ትልቅ የሆነ ሴራ ነበረ ማለት ነውና እስኪ ወደ እንትኑ ላምጣህና እስልምና ለእስልምና መስራት ግዴታ ነው ስንል من حيث المبدأ እስኪ እንየው። ከብዙ angle ማየት እንችላለን። ለእስልምና መስራት ግዴታ ነው ስንል ከዋቂው አንጻር ልታየው ትችል ይሆናል። ምን ያህል ግዴታነቱን ለማየት ከሑክም አንጻር ልታየው ትችላለህ። ከመብዳ አንጻር ልታየው ትችል ይሆናል። የተለያዩ ዶሩራቶች ግዴታነቱን የሚያሳዩ በጣም ብዙ ማሳያዎች አሉና ከመብዳ አንጻር ለእስልምና መስራት መችስ ማንኛውንም ነገር እንትን ስትል من القرآن والسنة ማስረጃ ሊኖርህ ይገባልና ከመብዳ አንጻር እንደው መብዳአችን ምንድን ነው የሚለው ስለ እስልምና ለእስልምና በጀማዓ ስለ መስራት?
ምን ይላል አላህ ስብሓነሁ ወተዓላ ሲናገር? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል አላህ ስብሓነሁ ወተዓላ። ነቢዩም ሰለላሁ ዐለይሂ ወሰለም من رأى منكم منكرا فليغيره بيده وإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان። ይህ እንግዲህ ለእስልምና መስራት የሚባለው ኢስላሚስቶች የፈጠሩት አይደለም። ገባ? የኢስላሚስቶች ሙስጦላሃት አይደለም። እስልምና ውስጥ እንደው ዝም ብለህ ቁርአንና ሐዲስን ብድግ አድርገህ ብትገልጥ ለእስልምና መስራት እንዳለብን ይናገራል። ገባ? إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል አላህ ሱብሓነሁ ወተዓላ። አማና ነው እኛ ጫንቃ ላይ ያለው። መጀመሪያ ኢስላም ሲመጣ ለምንድን ነው የመጣው ሲል وما أرسلناك إلا رحمة للعالمين፣ ለዓለም ነው የመጣው። ገባ? አላህም ሱብሓነሁ ወተዓላ ምንድን ነው ليظهره على الدين كله ይላል። ከሁሉም ሃይማኖት የበላይ ልናረገው ነው መልእክተኛውን የላክ ነው እያለ አላህ ሱብሓነሁ ወተዓላ ይናገራል። ገባ? ያ ማለት ምንድነው? የሆነ በሆነ ሰርክል ወይም በሆነ አራት ማዕዘን ውስጥ የሚገደብ እስረኛ ሃይማኖት አይደለም ሃይማኖቱ ማለት ነው። ለዓለም ነው የመጣው፣ ለዓለም እዝነት ነው የመጣው ሲባል የእስልምናን የእዝነቱን ማሳያ ብዙ ማሳያዎች ማንሳት ይቻላል። ለምሳሌ ዙልምን በመከላከል ሌሎችን ሃይማኖት በመጠበቅ ራሱ ዙሪያ ብናወራ ብዙ ነገር ማውራት እንችላለን። ገባህ? ስለዚህ አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወልዐስር፣ በዐስር ሶላት እምላለሁ ወይንም በጊዜያት እምላለሁ። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ ሁሉ በኪሳራ ውስጥ ናቸው ያሉት ካለ በኋላ ኢለ ለዚነ አመኑ፣ ያመኑ ሰዎች ሲቀሩ አለ። ግን አምነውሳ ዝም ማለት ነው አይደለም። ወዐሚሉ ሷሊሓት፣ መልካም ስራ የሰሩ ሰዎች ሲቀሩ። ኢማን የሚባለው ብቻውን ሲመጣ ሶስት ትርጉም ሊሰጠው ይችላል። ልክ ዑለማ አህሉ ሱና የሚሉት ማለት ነው። ተስዲቁን ቢልቀልብ፣ ዐመሉን ቢልጀዋሪሕ፣ ኑጥቁን ቢልሊሳን የሚሉት ማለት ነው። የዚዱ ቢጣዓ ወየንቁሱ ቢልመዓሲ የሚሉት ማለት ነው። ኢዛ እጅተመዐ ተፈረቀ ወዐመለ ሷሊሕ ጋር ሲመጣ የተለያየ ትርጉም ይሰጠዋል። ገብቶሃል ማለት ነው።
ብቻቸውን ከመጡ ግን አንዱ አንዱን ወክሎ ይመጣል።
ይመጣል። ገባ? እና አሁን እዚህ ላይ ኢማን ብሎ ዝም አላለም። ተስዲቅ ብቻ ብቻውን ነጃ አያወጣህም።
በቂ አይደለም።
ሌሎች ስራዎች ያስፈልጉሃል። ገባ? ምን ስራዎች ያስፈልጉሃል? ዐመለ ሷሊሕ ያስፈልግሃል። ይሄ ምንድነው? መስኡልየተል ፈርድ ነው። የራስህ መስኡልያ ነው። ገባ? በግልህ ልትጠየቅ ነው። ወአንፉሰኩም ነው። ገባህ? ከዚያስ ወዐሚሉ ሷሊሓት አለ አይደል? መልካም ስራ የሰሩ ሰዎች ሲቀሩ አለ አይደል? ከዚያ ወተዋሶ ቢልሐቅ ወተዋሶ ቢሰብር። አሁን እዚህ ላይ በጀማዓ መስራት መጣ ማለት ነው። በሐቅ ነገር አደራ የተባባሉ፣ አንተ እኔን አደራ ትለኛለህ፣ እኔ አንተን አደራ እልሃለሁ። ገባህ? ሙሻረካ አለው ስራው ራሱ። አንተ ሁል ጊዜ አዳማጭ አይደለህም፣ እኔ ሁል ጊዜ ተናጋሪ አይደለሁም። ወይንም እኔ ሁል ጊዜ አዳማጭ፣ አንተ ሁል ጊዜ ተናጋሪ አይደለህም። ኩሉና ራዱ ወመርዱድ ኢላ ሷሒቡ ሀዘል ቀብር ኩሉን ዩእኸዝ ሚን ከላሚሂ ወዩትረክ ኢላ አልማዕሱሚ ሰለላሁ ዐለይሂ ወሰለም። ጥሩ ነገር ይያዝልሃል፣ መጥፎ ነገር ደግሞ መልስ ይሰጥሃል። ገብቶሃል አይደል? እኔን አደራ ስትለኝ እኔ ይዝልሃለሁ።
አንተ ስትሳሳት እኔ ደግሞ አደራ እልሃለሁ። አደራ የተባባሉ፣ በመልካም ነገር አደራ የተባባሉ ሰዎች ሲቀሩ፣ በመልካም ነገር አደራ መባባል ማለት ያለውን ማሳደግ፣ የሌለውን ነገር ማምጣት፣ ገብቶሃል? ላይ ስህተትን ማረም፣ እነዚህን ነገሮች ሁሉ ይይዛሉ። ገብቶሃል ማለት ያዝ ያለውን ነገር ማሳደግ፣ ጥሩ ነገር መጀመሪያ ሊኖር ይችላል። ያ ነገር ማደግ አለበት። ያረጀ ነገር ከሆነ ደግሞ ይታደሳል። ገባ? የሌለ ነገር ጥሩ ነገር ሆኖ የተረሳ ነገር ሊኖር ይችላል። የተረሳ ሱና ሊኖር ይችላል። ገባ? ጥሩ ነገር ነው። ወይንም ደግሞ ወቅቱ ያመጣው ጥሩ ነገር ሊሆን ይችላል። ለምሳሌ ዒባዳ ጉዳይ ላይሆን ይችላል። ወቅቱ ያመጣው ነገር ሊሆን ይችላል። በሹራ የሚጨመር ነገር ሊመጣ ይችላል። ያ ነገር ይጨመራል። ሲያሰተ ሸሪዓ ውስጥ ይገባል እነዚያ ነገር። ወተዋሶ ቢልሐቂ ወተዋሶ ቢሶብር ደግሞ በሶብር ደግሞ አደራ መባባል። ለምን በሐቅ ነገር አደራ ስትባባል የሚጠይቅህ መስዋዕትነት አለ፣ የሚጠይቅህ ነገር አለ። የዛን ጊዜ ሶብር ያስፈልጋል፣ ትዕግስት ያስፈልጋል። ገባህ አይደለም? የዛን ጊዜ ደግሞ አሁንም ወንድም ያስፈልጋል፣ ብቻህን አይደለም። አደራ መባባል አለብህ በሶብር። ሶብር ብቻህን አትችለውምና ማለት ነው። እና እስልምና ይህን እያለ ነው። من رأى منكم منكرا فليغيره بيده وإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ وليس وراء ذلك حبة خردل من الإيمان ይላሉ። ሙንከር ያየ ሰው فليغيره بيده በእጁ ይመልሰው፣ وإن لم يستطع ያልቻለ ደግሞ فبلسانه በምላሱ ይመልሰው፣ ያልቻለ ደግሞ በቀልቡ ይጥላል። ይህ ደካማው ኢማን ነው። ቢያንስ በቀልብህ እንኳን
አሁን እኮ even በጣም ብዙ ሙንከሮች እንግዲህ في البر والبحر ይታያሉ። ያው بما كسبت أيدينا ነው ነገሩ። ግን ትንሽ እንኳን تحرك القلب እንኳን እያጣን ያለበት ሁኔታ አለ። ይሄ የቀልብ መድረቅ የኢማን መውረድን የሚያሳይ ነገር ነው ሐቂቃ። ያኔ ያኔ ድሮ ድሮ ግን ሰሓበቱል ኪራም ትንሽ በጣም እኛ ቀላል የምንላት እንደዚህ ዝንብ በዚህ በአፍንጫችን አካባቢ እንዳለፈችው እንዲህ እንደምንላት እነሱ ግን የተራራ ያህል ገዝፎ ይታያቸው ነበረ። ስራዬ ሁላ ተበላሸ ብለው በጣም እንትን የሚያደርጉበት አግባብ ነበረ። ሰይዱና ዑመር እኮ ሁሌ ያለቅሱ ነበረ። ያኔ አንድ ንግግር በመናገራቸው ነብዩና ዓለይሂ ሰላቱ ወሰላም ያ ረሱላላህ መካ ጠዋፍ ታደርጋላችሁ ብላችሁን የለም እንዴ እና ለምን አንገባም ብለው ይችን ቃል ብቻ እስቲፍሳር በመጠየቃቸው ከነብዩ ዓለይሂ ሰላቱ ወሰላም ታዲያ በዚህ ዓመት ነው እንዴ ብለው ያው ተመልሰዋል አይደል? እቺ ንግግር ሁሌ ታሳመኛለች ይላሉ ሰይዱና ዑመር። ይሄ እንደ ትልቅ እንደ ተራራ ወንጀል አድርገውት ማለት ነው። እንኳንስ ሌላ ባዕድ የሆነ በጣም እስልምናን እንኳንስ ነብዩ ዓለይሂ ሰላም እየተሰደቡ እንኳንስ ዲን በዛ አግባብ ፎቢ ኢስላም እስልምናና ሙስሊሞች ጠልነት ነገር እየተሰበከ አይደለም ቁጭ ሊሉ ምንም ነገር ሳያበረክቱ በጣም ኢምንት የምትባለው ወንጀል እንኳን አግዝፈው የማየትና ያንን ነገር ለመቅረፍ በጣም በከፍተኛ ሁኔታ ይንቀሳቀሱ ነበረ ማለት ነውና አሁን አንተ እንዳልከው ሸህ ኸድር من حيث المبدأ ቁርአኑ የተሞላው በዚህ ነው፣ عمل جماعي ነው። እንደው ማንኛውም ነገር ትእዛዛት በአጠቃላይ إلا الذين آمنوا وعملوا الصالحات ስትል እኮ ያው በጀማዓ ነው፣ በዋውል ጀማዓ ነው ራሱ የመጣው። የትኛውም ትእዛዛት ስታይ አንተ ገሌ ተብሎ አይደለም ትእዛዛቱ የመጣው፣ እናንተ ተብሎ ነው። يا أيها الناس يا أيها المؤمنون እንደዚህ ተብሎ ነው የመጣው እና ያ ሁሉ ራሱ በጀማዓ ነው እንትኑ ራሱ mission ራሱ የተሰጠህ በጀማዓ ነውና ወደ ሐዲሱ ስትመጣ حدث ولا حرج በዚሁ የሞላ ነው። የነብዩ ዓለይሂ ሰላቱ ወሰላም ታሪካቸው በአጠቃላይ አንድ ግለሰብ ሆነው ወደዚህ ምድር ነብየ ሙርሰላ ተደርገው ተላኩ። ነገር ግን ባጠገባቸው ያሉ ሰዎችን መሰብሰብ ነበረባቸው። ምክንያቱም አበኡ ያ የተጫለባቸው ኃላፊነቱ ከባድ ስለነበረ ማለት ነው።